ጤና ይስጥልኝ። እንግዲህ በቼልሲና ሲቲ ጨዋታ ደግሞ በቀደመው ቪዲዮ ላይ ስለ ቼልሲ ከጨዋታው ጋር የተገናኘና ተጨማሪ ሀሳቦችን አንስቼ ነበር። ስለ ሲቲ ግን የተወሰነ አንድ interesting የሆነ ነጥብ ለማንሳት ልሞክር። በትናንቱ ጨዋታ ላይ እንግዲህ ባለፈው season ላይ ለምሳሌ ኳስ ሲይዝ ሲቲ ከኋላ በሶስት center back ይሆንና ከዛ መሀል ላይ box midfield ነበር የሚፈጥረው ማለት ነው። Three box three አይነት ቅርጽ ነበር የሚይዘው። አራት ማዕዘን የሚመስል ቅርጽ ይዝና ሁለት pivot ይኖረዋል። ከነሱ ሁለት pivot ደግሞ በቀጥታ straight ደግሞ ለፊት አጥቂው ለኤርሊንግ ሃላንድ ቀረብ ያሉ ሁለት የመሀል ተጫዋቾች ይኖራሉ ማለት ነው። ስለዚህ እነዛ የመሀል ተጫዋቾች ከኤርሊንግ ሃላንድ የሚያገኙትን second ball ለመጠቀም እድሉን ያገኛሉ ማለት ነው። እንግዲህ ቼልሲም አሁን በኤንዞ ማሬስካ ተመሳሳይ እንደዚህ three box three አይነት ቅርጽ ይዞ ነገር ግን ከፊት ያሉት more ለአጥቂው ሳይሆን የበለጠ ለመስመር አጥቂዎቹ ነው ቀረብ የሚሉት። አንደኛ ያው ምክንያቱም ደንበኛ target man ቡድኑም ስለሌለው ማለት ነው። እንደዚህ አይነት second ball ኦችን ለመጠቀም የሚያስችል target man ስለሌለው የበለጠ ለአጥቂው ከመቅረብ ይልቅ ለመስመር አጥቂዎቹ ቀረብ ብለው ከመስመር አጥቂው ጋር በመጫወት ኳስን ለማለፍ ነው የሚሞክሩት። ሲቲ ግን last season ላይ መሀል ላይ የቡድኑን ወሳኝ ተጫዋቾች በ box መልክ ኳስ በሚይዝበት ጊዜ ማለት ነው፣ በ box መልክ አስቀምጦ ኳስን ይዞ ወደፊት progress ለማድረግ ነበር ሲሞክር ያየነው ማለት ነው። በዚህን ጊዜ ደግሞ የበለጠ ቡድኖች ይህን counter ለማድረግ እዛ ቦታ ላይ የበለጠ ተጫዋቾችን በማብዛት centrally ሲቲ ያን ማጥቃት እንዳይችል ሲያደርጉት ነበር። በመስመር በኩል ደግሞ እንደ fullback ኦቹ በተለይ ደግሞ እንደ ግቫርዲዮል የበለጠ ወደፊት ሄዶ ማጥቃቱ ላይ ሲሳተፍ አይተነው ነበር last season ላይ። በትናንቱ ጨዋታ የተወሰነ ልዩነት የነበረው ምንድን ነው? ሶስት center back ኦች ከኋላ ይሆናል ሲቲ ኳስ በሚይዝበት ጊዜ ማለት ነው። ከዛ እንደ አለፈው season double pivot ወይ ደግሞ በትናንቱ ጨዋታ ላይ አንደኛው pivot የነበረው ኮቫቺችን ሪኮ ሉዊስ ከሱ ጋር join ሳይሆን ያደረገው እንደ double pivot፣ ከዛ ይልቅ የበለጠ ወደፊት ጠጋ ብሎ ወደ ቀኝ half space ኡ ጋር አካባቢ ጠጋ ብሎ የ diamond የሚመስል ቅርጽ ነበር መሀል ላይ የሰራው፣ ያ box ማለት ነው። ያን diamond የሚመስል ቅርጽ ሲሰራ እነዛ ሁለቱ ለአጥቂው ቀረብ የሚሉት አሁን ለምሳሌ እንደ በርናርዶ ሲልቫን እና ኬቨን ደብሩይናን ልንል እንችላለን። ወደዛ ቀረብ የሚሉት በርናርዶ ሲልቫ የበለጠ more central ይሆንና ከፊት አጥቂው ኋላ ሆኖ ይገኝና የ diamond ኡ በአንደኛው በኩል ያለውን ጫፍ፣ በዚህኛው በኩል ያለው ጫፍ ደግሞ ኮቫቺች ይሆናል። ግራና ቀኝ የሆኑ ደግሞ ሪኮ ሊዊስ እና ኬቨን ደብሩይና ናቸው ማለት ነው። ስለዚህ ኳስ ለመቀበል በሚሞከርበት ጊዜ ኬቨን ደብሩይና ወደ wide ወጥቶ መስመር ላይ በብዛት ስናየው ነበረ ኳሱን ለመቀበል። ስለዚህ እሱና በዛ በግራ በኩል የነበረ ተጫዋች ወይ ሳቪኒዮ ሊሆን ይችላል ወይም ደግሞ ዶኩ ሊሆን ይችላል። እሱ ከቼልሲ የቀኝ መስመር ተከላካይ ጋር 2v1 አይነት ለመፍጠር ሲሞከር ነበር። በቀኝ በኩልም በተመሳሳይ ሪኮ ሉዊስ ወደ ቀኝ ወደ wide ይወጣና ተመሳሳይ አይነት ይሞክራል። ኬቨን ደብሩይና የሚሰራውን አይነት ወደ ቀኝ ወጥቶ ለማድረግ ይሞክራል ማለት ነው። አንዳንድ አጋጣሚዎች ደግሞ የበለጠ ያው በርናርዶ ሲልቫ አንድ የሚደነቅበት ነገር ሜዳ ውስጥ ያለው ጨዋታን የሚረዳበት መንገድ ነው አንዱ ድንቅ ነገሩ ማለት ነው። ስለዚህ እንደ አስፈላጊነቱ ወደ ቀኝ drift እያደረገ ሪኮ ሉዊስ እንደ ካይሴዶ አይነት ተጫዋች ወደ እሱ መቶ ፕረስ ሊያደርገው ሲሞክር በርናርዶ ሲልቫ ደግሞ ወደ ቀኝ ወጥቶ ኳሱን ለመቀበል ይሞክራል ማለት ነው። እና ያ diamond የሚመስል ቅርጽ በአራቱ box ፋንታ ይህን diamond ቅርጽ በትናንቱ ጨዋታ ላይ ተመልክተነው ነበር ማለት ነው። Single pivot ማለት ነው። እና ይሄ more የትናንቱ የመጀመሪያም ጎል ላይ ኤርሊንግ ሃላንድ ያን ጎል ሲያስቆጥር ያችን touch የነካት ከዛ ኤርሊንግ ቦታ ላይ የነበረው ማለት ነው በርናርዶ ሲልቫ ነበር ለዛ ግብ ለመቆጠሩ ምክንያት የነበረው ማለት ነው። በነገራችን ላይ ይሄ አይነት ግን የሚመስል አጨዋወት ቼልሲም አድርጎት ነበረ። ከጨዋታ በፊት የሰራሁት ቪዲዮ ላይ ከኢንተር ሚላን ጋር በጠቀስኩበት አጋጣሚ ላይ ቼልሲም ተመሳሳይ ይህን የሚመስል ነገር ኤንዞ ማሬስካ በሌሎች ጨዋታዎች ላይ ሲያደርግ የነበረውን ይሄ የመሀል ላይ three box ወይም አራት ማዕዘን ከመስራት ይልቅ ምን አድርጎ ነበር? ላቪያን ብቻ አንድ single pivot እዛ ላይ ያስቀርቱት ማለት ነው። በአሁን ሪኮ ሉዊስ ነበረ ወደ ፊት ገፋ ያለው፣ ቼልሲ ደግሞ ጉስቶ ነበር ወደፊት ገፋ አድርጎ የነበረው ወደ ቀኝ half space አካባቢ የነበረው ማለት ነው። ከአጥቂው ጀርባ የነበረው በሲቲ case የ diamond ኡ ጫፍ በአንደኛው በፊት ለፊት በኩል ያለው ጫፍ በርናርዶ ሲልቫ ነበር። ከኢንተር ጋር በነበረው ጨዋታ ደግሞ ዲውስበሪ ሆል ነበረ ከአጥቂው ጀርባ እዛች በርናርዶ ሲልቫ area ላይ የነበረው ማለት ነው። በኬቨን ደብሮይና በኩል ደግሞ የነበረው ኤንዞ ፈርናንዴዝ ነበረ ማለት ነው። ኤንዞ ፈርናንዴዝ more ወደ left half space ኡ አካባቢ ነበር ማለት ነው። ያን የሚመስል አሁን የ three diamond three የመሰለው የትናንቱ ከሲቲ ጋር ያየነው አይነት የሚመስል ቼልሲ ከኢንተር ጋር pre-season ላይ ይህን የሚመስል ደግሞ ኤንዞ ማሬስካም ሲያደርግ አይተነው ነበር። እና ምናልባት በዚህ አመት በዚህ season እንግዲህ ሲቲ ፔፕም ይሄን ነገር ደጋግሞ ልናየው እንችላለን። ይሄ የበለጠ ለመስመር አጥቂዎቹ የበለጠ አንድ ለአንድ ከተቃራኒ ቡድን የመስመር ተከላካዮች ጋር እንዲገናኙ እድል በመፍጠር የበለጠ ለማጥቃት ይቻላል ማለት ነው። ኳሶችን ለፊት አጥቂው ኳሱን ለማድረስ የሚሞክርበት ብዙ አጋጣሚዎች ልንመለከት እንችል ይሆናል ማለት ነው ብዬ አስባለሁ። በዚህ season ምናልባት ኤንዞ ማሬስካም በኢንተር ጨዋታ ላይ ይህን አድርገው ስለነበር ቀጣይ ጨዋታዎች ላይም ሲያደርገው ልንመለከተው እንችላለን ብዬ አስባለሁ። Anyway ይህን ነገር ለማንሳት ነበር ከጨዋታው ጋር በተገናኘ ማለት ነው። አመሰግናለሁ። መልካም ጊዜ።